በ228 አብላጫ ድምፅ የአስቸኳይ አዋጁ እንዲነሳ ምክር ቤቱ ወስኗል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በሌላ በኩል በሕዝብ ተወካዮች ምክር ቤት ስሙ ተደጋግሞ የተነሳውና ከዚህ ቀደም በምክር ቤቱ በአሸባሪነት የተፈረጀው ህወሀት በአስቸኳይ ጊዜ አዋጁ መነሳት ዙሪያ ያለው ነገር የለም። በመላው የኢትዮጵያ ተፈጻሚ ተደርጎ የነበረው አዋጅ ጥቅምት 21 2014 ዓ.ም ጸድቆ የነበረ ሲሆን፣ በሀገር ሕልውና ላይ የተደቀኑትን አደጋዎች በመደበኛው የሕግ ማስከበር ስርዓት ለመቋቋም አዳጋች በመሆኑ የአስቸኳይ ጊዜ አዋጁ አስፈላጊነት ተገልጾ ነበር። አዋጁ በጸደቀበት ወቅትም የትግራይ ኃይሎች ወደ አዲስ አበባ እየተጠጉ እንደነበር ሲገለጽ መቆየቱ ይታወሳል። ቆይቶም በታህሳስ ወር ለመደራደር ሁኔታዎችን ለማመቻቸት ጦራቸውን ወደኋላ መመለሳቸውን የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገልጸው ነበር። በአስቸኳይ ጊዜ አዋጁ ስር በርካታ የትግራይ ተወላጆችን ጨምሮ ብዙ ሰዎች እንደታሰሩ የመብት ድርጅቶች ሲገልጹ ቆይተዋል። ካለፈው ታህሳስ ወር ጀምሮ ደግሞ ብዙዎች መፈታት መጀመራቸውን የአሶሲየትድ ፕሬስ ዛሬ አስነብቧል። በሌላ በኩል ድርድርና እርቅ ይካሄዳል በሚል አስተያየት ሲሰጡ በርካቶች የሚሰሙ ሲሆን፣ ከ5 ቀናት የአዲስ አበባ ቆይታቸው በኋላ ወደ ኒውዮርክ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከትላንት በስቲያ በሰጡት መግለጫ በሀገሪቱ እየተካሄደ ስላለው የእርቅና የውይይት ዝግጅትን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ የህወሀትና መንግስት ኦነግ ሸኔ በማለት የሚጠራው የኦሮሞ ነጻነት ሰራዊትን ጨምሮ ሁሉም በዚህ ውይይት ላይ ሊካተቱ እንደሚገባ ስምምነታቸውን የገለጹ ሲሆን፣ በሀገሪቱ የሚደረገው እርቅን በተመለከተ ሁሉም አካላት የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረትን አደራዳሪነት ቢቀበሉም ነገር ግን ችግሮቻቸውን ኢትዮጵያዊ በሆነ መንገድ ለመፍታት መወሰናቸውንም ጨምረው አስታውቀዋል። የምትከታተሉት ከዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። የአብይ ዘገባችንን ጨርሰናል። ወደ ቀጣዩ የትንታኔው መጽሔት እናልፋለን። የሶማሌ ክልል መንግስት ሰሞኑን የክልሉን መንግስት እየከሰሱ ያሉ የቀድሞ አመራሮችና የጅጅጋ ከተማ ነዋሪዎች በከተማዋ ከወትሮው የተለየ እንቅስቃሴ አለመኖሩን ተናገሩ። የመፈንቅለ መንግስት ሙከራ ተደርጓል ተብሎ የተወራውም መሰረተ ቢስ ነው ብለውታል። አዲስ ቸኮል ተጨማሪ አለው።
ትላንት ምሽት ላይ በርካታ ማህበራዊ ሚዲያዎች በሶማሌ ክልል የመፈንቅለ መንግስት ሙከራ መክሸፉን ሲዘግቡ አምሽተዋል። ይሁንና የአሜሪካ ድምጽ ያነጋገራቸው የጅጅጋ ከተማ ነዋሪዎች በከተማው ከወትሮ የተለየ እንቅስቃሴ አልነበረም ብለዋል።
አብዲ አህመድ እባላለሁ። ጅጅጋ ነዋሪ ነኝ።
ትላንት ጅጅጋ ከተማ ቀን ወይ ማታ ምን አይነት ነገር ነበር? ምን የተለየ ነገር አጋጥሞ ነበር?
ሰላም ነበረ። ምንም አዲስ ነገር አልነበረም። ማታ አምሽቼ ነው የመጣሁት ከከተማ። ጠዋትም ወጣኝ፣ ምንም አልነበረም።
የመፈንቅለ መንግስት ሙከራ ተደርጓል የሚባለው ወሬ ነበረ ትላንትና ማታ?
ውሸት ነው። ምንም አልነበረም። ሰላም ነበር።
ሰሞኑን በክልሉ መንግስት ላይ ተደጋጋሚ ትችቶችን እያቀረቡ ያሉት የክልሉ የቀድሞ አመራሮችም በክልሉ የመፈንቅለ መንግስት ሙከራ አልተደረገም ነው ያሉት። የቀድሞ የኮሚኒኬሽን ጉዳዮች ቢሮ ኃላፊ የነበሩት አቶ አብዱላሂ መሐመድ።
ህዝቡ ሲናገር ነው፣ ወጣቶች ተናገሩ፣ የሀገር ሽማግሌዎች ተናገሩ፣ ሴቶች ተናገሩ። እንደዛው ክልሉ እያካሄደ ያለው መንገድ ጥሩ አይደለም እያሉ ነው።
የትና መቼ ነው የተናገሩት?
ከትናንት ወዲያ በቃ እነሱ ስለተናገሩ፣ በሚዲያ ስለተናገሩ ብቻ ነው። ሚዲያ ላይ ነው የተናገሩት። ደግሞ ሽማግሌዎቹም ወጣቶቹም ሴቶቹም በሚዲያ ብቻ ስለተናገሩ መፈንቅለ መንግስት እኮ የሚያደርገው መሳሪያ የያዘ፣ ታጠቀ ኃይል ያለው፣ መከላከያ ያለው ወይ ሰራዊት ያለው ነው አይደል? ሲቪል እንዴት ያደርጋል? ምን ያደርጋል? ምን አቅም አለውና ህብረተሰቡ የተለመደ ነው። ሶስተኛው ጊዜ እኮ ነው ይሄ ጨዋታ እኮ የለመደው ነው።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድም በከተማው ከወትሮ የተለየ ነገር አለመኖሩን ይስማማሉ።
ጀመር በአሰራር ደረጃ ጸጥታ ቀይ መስመራችን ነው። ጸጥታን የሚበጠብጥ አካል አንታገስም። በህገ መንግስቱ መሰረት የማህበረሰቡን ሰላም ለማስከበር ያው ሌት ተቀን ቆመን ሰላሙን እናስጠብቃለን።
ለዛም ነው 3 ዓመት ተኩል ጅጅጋ ሰላም የሆነችው፣ ሶማሌ ክልልም ሰላም እንዳጠቃላይ የሆነው። የ military ወይንም የጸጥታ ኃይሎች ከሌላ ጊዜ የተለየ ምንም አይነት እንቅስቃሴ የለም። እንደወትሮው ጸጥታ ኃይሎቹን ሰላሙን ለመጠበቅ ምናልባት ሰሞኑ የነበረው የግለሰቦች ስብስብ ሰላሙን ለማተራመስ ማህበረሰቡ ውስጥ ፕሮፓጋንዳ የሚያሰራጩ ኃይሎች ላይ እንቅስቃሴ እያደረገ ስርዓት አለ። ግን እንደዚሁም አስፋልት ላይ ማህበረሰቡ normal እንቅስቃሴዎቹን የሚገበያዩበት አካባቢ ምንም የ military እንቅስቃሴ የለም።
አዲስ የድረገጽ መጽሔትና ሌሎችም የማህበራዊ ሚዲያ ገጾች ክልሉ ትላንት ምሽት ያወጣውን መግለጫ መንፈስ በተሳሳተ መንገድ ተርጉመውታል ሲሉ አቶ አብዱልቃድር ይከሳሉ።
መፈንቅለ መንግስት የሚለው ሀሳብ መነሻው ራሱ ከየት የመጣ ይመስላል?
መነሻው በራሳቸው እንኩን የእኛን source የወሰደ አድርጎ ከዛ ተነቦ YouTuber ኦች እያቀነባበሩት ነው። ስለዚህ እሱ ቃል እኛ በአረፍተ ነገርም አልተጠቀምንም፣ ስሜቱንም ድባቡንም ሶማሌ ክልል የለም።
የክልሉ መግለጫ ላይ በአሁኑ ሰዓት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት ሲሆን በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ሕዝባችን ጋር በመተባበር መክሸፉን እንገልጻለን ይላል። ይህ የመግለጫ ክፍል ግን መፈንቅለ መንግስት ተሞክሮ መክሸፉን ሳይሆን ሰሞኑን በክልሉ መንግስት ላይ ወቀሳ እያቀረቡ ያሉ የቀድሞ አመራሮች ሴራ መክሸፉን ለማመልከት ብቻ የገባ ቃል ነው ብለዋል የቢሮ ኃላፊው አቶ አብዱልቃድር።
የከሸፈው እንቅስቃሴ ሰሞን ከአመራርነት ያስወገድናቸው ግለሰቦች በስነ ምግባርና በሙስና ከሙስና ጋር የተያያዘ በአመራር ግምገማ ከኃላፊነታቸው የተነሱ የበፊት አመራሮቹ ግለሰቦች ነበሩ። እነሱ ምንም እንቅስቃሴ ነው ያደረጉት። እንደ ብልጽግና ፓርቲ ጎን ወጥተን አሁን በአመራር የያዘው የብልጽግና ፓርቲን አባላት እናርማለን፣ ክፍተቶችን እናወጣለን፣ ድርቁ ላይ አልተሰራም የሚሉ ግለሰቦች በማህበራዊ ሚዲያም ህዝቡን ሰላሙን ለመበጥበጥ ሁከት ለመፍጠር የሚንቀሳቀሱ ግለሰቦች ነበሩ። የእነሱን እንቅስቃሴ ከሽፏል ነው የተጠቀምነው ቃል። ሲሰሩበት የነበረው ሴራ ከሽፏል ነው የተጠቀምነው። አረፍተ ነገርም ከግለሰቦቹ ጋር የተገናኘ ነው እንጂ ከመፈንቅለ መንግስት ጋር የተገናኘ አይደለም።
በዛሬው ዕለትም የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሀመድ አዲስ የተከፈተውን ዘምዘም እስላማዊ ባንክ ጅጅጋ ቅርንጫፍ መርቀው ሲከፍቱ ታይተዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። ዓለም አቀፉ ማህበረሰብ በህወሀት ኃይሎች ወታደራዊ ጥቃት ምክንያት አፋር ውስጥ የደረሰውን ሰብአዊ ቀውስ በሚዛናዊነት አላየም ሲል ቅሬታውን ያሰማው የአፋር ብሔራዊ ክልላዊ መንግስት በወታደራዊ ኃይሉ ደረሱ ያላቸውን ሰብአዊና ቁሳዊ ጉዳቶች አሁንም እንዲያወግዝ ጠይቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አህመድ ኮሎይታ ለአሜሪካ ድምጽ እንዳስታወቁት የህወሀት ኃይሎች በከፈቱት ጥቃት ምክንያት ከቤት ንብረታቸው የተፈናቀሉ ከ300 ሺህ በላይ ሰዎች አስቸኳይ የምግብና የመድኃኒት ተራድኦ ያስፈልጋቸዋል። በአፋር የተለያዩ አካባቢዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ ለሚገኙት የህብረተሰብ ክፍሎች የምግብ፣ የሕክምናን ድጋፍ በመስጠት ላይ የሚገኘው የአፋር አርብቶ አደሮች ማህበር አስተባባሪ ቫለሪን ብራውኒንግ ተፈናቃዮቹ ያሉበትን ሁኔታ አሳሳቢ ነው ብለዋል። መስፍን አራጌ ዝርዝሩን ይዟል።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊው አህመድ ኮሎይታ ከአሜሪካ ድምጽ ጋር በነበራቸው ቆይታ እንዳስታወቁት የህወሓት ኃይሎች በአካባቢው ላይ ደጋግመው በወሰዱት የጥቃት እርምጃ በተለይ ህይወቱን በእንስሳት እርባታ ላይ የመሰረተው አርብቶ አደር ለተደጋጋሚ መፈናቀል ተዳርጓል።
የክልሉ ሰሜናዊ ዞን ትግራይ አጎራባች የሆኑ ወረዳዎች ላይ ወረራ ፈጽሞ እንግዲህ አሁን በዚህ ሰዓት በተለይ መጋሌ፣ አብዓላ፣ በራህሌ፣ ኮንባ፣ ኤረብቲ እንደዚሁም የአብዓላ ከተማ መስተዳድርንም ጨምሮ እንግዲህ በዚህ በአሸባሪው ኃይል የወደቀበትና ከ300,000 በላይ ማህበረሰብ የተሰደደበት፣ ሌላውም አቅመ ደካሞችና ሴቶችና ህጻናት ደግሞ ይህ አሸባሪው ኃይል በሚወረውራቸው ከባድ መሳሪያዎች የአካል ጉዳት እንደዚሁም ህይወታቸውን ያጡበት ሁኔታ ነው ያለው።
ከሰብአዊ ጉዳቱና ንብረት ጥፋቱ በተጨማሪ
አካባቢው ማህበረሰብ ሀብት ንብረት ሆን ተብሎ እንግዲህ እንደሚዘረፍ በተለያዩ አጋጣሚዎች እኛም ስንገልጽ ነበር።
እነዚህ የህብረተሰብ ክፍሎች አሁን የት አካባቢ ይሆን ያሉት?
ክልሉ ያዘጋጃቸው የተለያዩ መጠለያ ካምፖች አሉ። በዋናነት እንግዲህ ሰርዶ 60 ወይም ደግሞ ጉያህ የሚባል በኮሪ ወረዳ ቀበሌ ጉያህ መጠለያ ጣቢያ የተጠለሉ ማህበረሰቦች አሉ። እንደዚሁም አፍዴራም ስረባም የሚባሉ የተለያዩ የክልሉ ያዘጋጀው የ IDP ወይም ደግሞ የመጠለያ ጣቢያዎች የገቡ ማህበረሰቦች አሉ። በተለያየ አካባቢዎች ደግሞ ተበትነው የቀሩና ወደ መጠለያውም ያልመጡ ማህበረሰቦች ስላሉ እነሱንም በዚህ እንግዲህ ካለበት ወደ መጠለያ ካምፕ እንዲገቡና ድጋፍ እንዲያገኙ የሚደረግበት ሁኔታ ላይ ስራዎች እየተሰሩ ነው ማለት ነው።
ጦርነቱን ተከትሎ ፈጸመው የተባለውን የንብረት ዘረፋና የሀብት ውድመት ህወሓት በተደጋጋሚ ሲያስተባብል ይሰማል። በሌላ በኩል የአፋር ህዝብ ተገቢውን ትኩረት አላገኘም ሲሉ ዓለም አቀፉን ማህበረሰብ አቶ አህመድ ይወቅሳሉ።
የዓለም ማህበረሰብ እንግዲህ ለተገዳይ ማህበረሰብ በተለይም ለአርብቶ አደር ማህበረሰብ ለወራሪው ድምጽ ሆኖ humanitarian aid ወይም ድጋፍ ይፈልጋል የሚሉበት ሁኔታ ነው የነበረው። ግን የተወረረውና እየሞተ ላለው ማህበረሰብ ደግሞ ምንም አይነት ትኩረት ያልተሰጠበት ሁኔታዎች በተጨባጭ በመሬት ላይ ያለ ሁኔታ የሚያሳይ ነገር ስለሆነ ይህ ማህበረሰብ እንግዲህ ከማንኛውም ጊዜ በበለጠ አሁን ድጋፍ የሚፈልግበት ሁኔታ ላይ ነው ያለው።
ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት ማስተናገድ ይገባዋል ያሉት ኃላፊው የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝባቸው ጎን እንዲቆም ጠይቀዋል። የክልሉ መንግስትና ባለድርሻ አካላት በጦርነቱ የተፈናቀሉ ሰዎችን ለመርዳት ጥረት እያደረጉ መሆናቸውን ያወሱት አቶ አህመድ ከደረሰው ሰብአዊና ቁሳዊ ጉዳት አንጻር ግን በውስን አካላት ጥረት ችግሩን መቅረፍ አይቻልም ብለዋል። መንግስትና ዓለም አቀፉ ማህበረሰብ የተራድኦ እጃቸውን ይዘረጉ ዘንድም ጠይቀዋል። በአፋር የተለያዩ አካባቢዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ ለሚገኙት የህብረተሰብ ክፍሎች የምግብና የሕክምና ድጋፍ በመስጠት ላይ ከሚገኙት ሀገር በቀል የተራድኦ ማህበራት አንዱ የአፋር አርብቶ አደር ማህበር የተባለው ነው። ተፈናቃዮቹ ያሉበት ሁኔታ በዓለም አቀፉ ማህበረሰብም ሆነ በመገናኛ ብዙሃን ትኩረት አልተሰጠውም የሚሉት የማህበሩ አስተባባሪ ቫለሪን ብራውኒንግ ተፈናቃዮቹ በአሳሳቢ የሞትና የመኖር አደጋ ውስጥ ናቸው ብለዋል።
At the present moment, the humanitarian need is overwhelming because of the number of displaced people is so huge.
የተፈናቀሉ ሰዎች ቁጥር ከፍተኛ መሆኑን ተከትሎ የሰብአዊ ድጋፍ ፍላጎቱ ያንን ያህል ሰፊ ነው። በዚያ ላይ በተበታተነ ሁኔታ ላይ ነው የሚገኙት። ይህም ሌላ ፈተና ነው። ምግብ የለም፣ ውሃ የለም፣ አስፈላጊ ነገሮች ሁሉ የሉም። የተፈናቀሉት ሰዎች በረሃብ፣ በጥማትና በበሽታ ምክንያት የሞት አደጋ አንዣቦባቸዋል።
ድርጅታቸው በግመል ሸክምና በሌሎች አማራጮች ተንቀሳቃሽ የጤና ባለሙያዎች ቡድንን አሰማርቶ ተፈናቃዮችን ለመድረስ ጥረት ቢያደርግም መድረስ የተቻለው ጥቂቶቹ ጋር ነው። እንደ አስተባባሪዋ በርካቶቹ ወደ መጠለያ ካምፖች ለመምጣት ስጋት እንዳለባቸው ጠቅሰዋል።
They don't want to go into camps. They're in very strong fear of the because they've been through
ረዥም ርቀት የሚወነጨፉ ሚሳኤሎችና ታንኮች ባስከተሉት ጉዳትና ይህን ተከትሎ በተፈጠረባቸው ጭንቀት ወደ መጠለያ ካምፖች ለመምጣት ይፈራሉ። ቤተሰቦቻቸውን ጭምር በጦርነቱ አጥተዋል። እናም በጣም ጭንቀት ውስጥ በመሆናቸው ወደ አስፋልት መንገዶች አይወጡም። አንድ ላይ መሆን አይፈልጉም። በሚችሉት ሁሉ ቤተሰቦቻቸው ለአደጋ ሳይጋለጡ የሚቆዩበትን ተግባር ነው የሚሰሩት።
ከሲያትል ዋሽንግተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል ወደ አካባቢው የመጡትና ለተፈናቃዮች የምግብ ድጋፍ የሰጡት መልአከ አሚን ቀሲስ ዶክተር ፋሲል አስረስ ጦርነቱ በተለይ በእናቶችና ሕጻናት ላይ ያስከተለውን የከፋ ጉዳት ዘርዝረዋል።
የተፈናቀሉ ወገኖችን አግኝተናል። በጦርነቱ ምክንያት ጉዳት የደረሰባቸው በአብዛኛው የታዘብነው እናቶች፣ ህጻናትና አረጋውያን አቅመ ደካሞች ናቸው። እዛ ያሉት ምንም የሚያስፈልጋቸው ነገር አልተሟላላቸው። ሜዳ ላይ ነው የወደቁት። ምግባቸውን የሚያበስሉት በላይ እሳት እየነደደባቸው በታች እሳት አንድደው ምግብ ሲያበስሉ ተመልክተናል። የሚጠለሉበት እንኳ ችግር እስኪሆን ድረስ ሙቀት ነው፣ ሀገሩ በረሃ ነው። ከዛ በተጨማሪ ደግሞ እነሱ በልዩ ልዩ መንገድ ተጎድተው ሜዳ ላይ ወድቀው በሚያሳዝን ሁኔታ ነው ያየነው። ሆስፒታሉ በበሽተኛ ተሞልቷል። በአንድ room ውስጥ 16 አልጋ አስቀምጠው እዛ ውስጥ በልዩ ልዩ መንገድ ጉዳት የደረሰባቸው ወገኖችን ጎብኝተናል። እዛ ውስጥ በቦምብ አደጋ ፊቱ የተቃጠለ ልጅ፣ እግሩ የተቃጠለ፣ ሁለት እግሩን ጉዳት የደረሰበት እንደዚህ ለማየት ችለናል እና እጅግ በጣም ያሳዝናል። በእውነት ይህንን መመልከት ያማል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቦርድ ሰብሳቢ ኦስታዝ መሐመድ አባተም ጦርነቱ ያስከተለው ተጽዕኖ በማህበራዊ ትስስር ገጾችና በመገናኛ ብዙኃን ከሚነገረው የከፋ ነው ብለውታል።
ጦርነት አስከፊ መሆኑን በቃላት ከመስማት ከመናገር ባሻገር እዛ መሬት ላይ ያለው ሀቅ በጣም መራር የሆነ ሀቅ ነው። ከባድ ነው።
የወደሙ መሰረተ ልማቶች፣ ትምህርት ቤቶች፣ ሆስፒታሎች እንዲሁም ደግሞ ጉዳት የደረሰባቸው ህጻናት፣ እናቶች፣ ሽማግሌዎች ታዩ በጣም ልብ የሚነካ ነው። ከባድ ነው።
አሁን ትግራይን እያስተዳደረ የሚገኘው አካል በውጭ ጉዳዮች ቢሮ ባወጣው መግለጫ በአፋር ልዩ ኃይልና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል በኩል የተደቀነበትን ስጋት ለመከላከል ከጥር 16 ጀምሮ እርምጃ ለመውሰድ መገደዱን ጠቅሶ ነበር። በአንጻሩ የአፋር ቀይ ባህር ኃይል የኤርትራ መንግስት ተቃዋሚ መሆኑን በማውሳት በህወሓት የከባድ መሳሪያ ድብደባ ተሰደው በመጠለያ ካምፕ የተቀመጡ አባላቱ ላይ ጭምር እስከ ሞት የደረሰ ጉዳት መድረሱን ለአሜሪካ ድምጽ ገልጿል። ወታደራዊ ጥቃቱ የአፋርና የትግራይ ህዝቦች ወንድማዊ ግንኙነት ላይ ስጋት እንዳይሆኑ ለማምከን እየተወሰደ ነው የሚለው ህወሓት አፋር ውስጥ ለተራዘመ ጊዜ የመቆየትም ሆነ ግጭቱ እንዲባባስ ፍላጎት እንደሌለው መግለጹ ይታወሳል። ጦርነቱ ወር እንዳለፈው የሚናገሩት ቫለሪን ብራውኒንግ ለዓለም አቀፉ ማህበረሰብ ተከታዩን ብለዋል።
I think that the world needs to recognize and then condemn this aggression. We cannot continue like this.
ዓለም አቀፉ ማህበረሰብ እንዲህ አይነቱን ጉዳት እውቅና መስጠትና ወረራውን ማውገዝ አለበት ብዬ አስባለሁ። በዚህ ሁኔታ መቀጠል አንችልም።
ኡስታዝ መሐመድ ደግሞ ጦርነቱን በጠረጴዛ ዙሪያ መክሮ ማስቆም ይገባል ባይ ናቸው። ይህን ማድረግ ካልተቻለ እንደ ሃይማኖት አባቱ ህዝቡን መልሶ ማቋቋም ቢቻል እንኳ መልሶ በሚቀሰቀስ ጦርነት መጎዳቱ አይቀርም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
የትግራይ የእስልምና ጉዳዮች ምክር ቤት ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር የነበረውን ግንኙነቱን ማቋረጡን አስታውቋል። ምክር ቤቱ በትላንትናው ዕለት በመቀሌ ባካሄደው ጉባኤ ይህን ውሳኔ ማስተላለፉን ገልጿል። የምክር ቤቱን ፕሬዝዳንት ሼክ አደም አብዱልቃድር ጀዋርን በጉዳዩ ዙሪያ ያነጋገራቸው ሙሉጌታ አጽብሃ ተከታዩን ልኳል።
የትግራይ እስልምና ጉዳዮች ምክር ቤት በመቀለ ከተማ ትናንት ሰኞ የካቲት 7 2014 ዓ.ም ያካሄደው ጉባኤ ተከትሎ ምክር ቤቱ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር የነበረው ግንኙነት እንዲቋረጥ መወሰኑን አስታውቋል። ይህንንም ተከትሎ የክልሉ ምክር ቤት ራሱን ችሎ እንደሚሰራ ገልጿል። በጉዳዩ ለአሜሪካ ድምፅ ማብራሪያ የሰጡ የምክር ቤቱ ፕሬዝደንት ሼክ አደም አብደልቃድር ጆሃር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ሕዝብ የደረሰው በደል ባለማውገዙና ከትግራይ ሕዝብና ከአማኞቹ ጎን ባለመሰለፉ ነው ግንኙነቱ እንዲቋረጥ የተገደድ ነው ብለዋል።
ትግራይ ላይ የደረሰው ችግር ለማንም እንኳን ለኛ ለሃይማኖት መሪዎች ለማንም ሰውም ያው ግልጽ ነው። በተለይ ደግሞ በእኛ በሙስሊሞች በኩል ላይ የደረሰው ችግር በጣም እንደው አሳዛኝና አሳፋሪ የሆነ ነገር ነው የደረሰብን ማለት ነው። እና ትግራይ ውስጥ ብዙ ኢማሞች፣ አሰጋጆች፣ ብዙ ቃዲዎች፣ ብዙ ዑለማዎች ተጨርሰውብናል ማለት ነው። እነሱ ጠበንጃ ይዘው አይዋጉ። ስለዚህ የሃይማኖት መሪ እኮ መስጂዱ ላይ ወይም በቁርአኑ ላይ ነው እንጂ የሚቀመጠው እንግዲህ እሱ ጦርነት አይገባ። ከመስጂድ እያወጡ ነው የገደሏቸው። እንዲያውም እንዳይቀበሩ 3 ቀን 4 ቀን የተቀመጡ ወንድሞቻችን አሉ በትግራይ ውስጥ ማለት ነው። ብዙ ዑለማዎች ተጨርሰውብናል። ብዙ መስጂድ ፈርሶብናል። ከፈረሱት መስጂዶች ያው የነጃሺ መስጂድ በዓለም ደረጃ የሚታወቅ ማለት ነው። ከማካ ቀጥሎ ነጃሺ ነው። ስለዚህ ነጃሺ ያህል ፈርሶብን በዚሁ ላይ ፌደራል እስልምና ጉዳይ በደረሰብን ነገር መጽናናትም ይሁን አንዳንድ ነገር በማድረግ እኛ ጋር ያደረገው ነገር የለም። ስለዚህ እኛ የትግራይ ሙስሊሞች እየተጎዳን ለስንት ጊዜ ዝም ብለው በሌላ ክልሎች ግን ጦርነቱ ስፋፋ ያለ ክልል ወንድሞቻችን ስለተጎዱ በየጁምዓው ገንዘብ አዋጡ ማዋጣታቸው እኛ ተቃውመናል። እኛስ ሙስሊሞች አይደለንም እንዴ? እኛስ ወንድሞቻቸው አይደለንም እንዴ? ስለዚህ እኛ የማያስቡብን ምክንያት በጣም ስላሳዘነንና ከዚሁ ተነስተን እነሱ ጋር ለመቆራረጥ ወስነናል።
በዚህም መሰረት ግንኙነቱ አቋርጠን ራሳችን ችለን እንንቀሳቀሳለን በማለትም ገልጸዋል።
ከእንግዲህ እኛ እነሱ ጋር ተቆራርጠናል ማለት ድሮም ቆይተናል። ባጀት ስለ እንትናችን ይሄ ባንክ የነበረ ነገር የለውም። የምልክሉ ነገር ትንሽ ነገር ነበር። እሱም አቋርጠውታል ቆይቷል። 4 ዓመታችን ነው የተቆራረጥ ነው። ውሳኔው ብቻ ዛሬ አረግ ነው አሁን አረግ ነው። ስለዚህ አሁን ተቆራርጠናል። ድሮም ያገናኘን ነገር የለም እንዳልኩት 4 ዓመታችን ተቆራርጠናል። አሁን እንግዲህ የምንገናኘው ነገር የለም። ትግራይ ራሱን ችሎ እስልምና ጉዳይ ሆነዋል። ብዙ ወስነናል።
ከትግራይ ክልል ውጭ በአፋርና አማራ ክልሎች በሃይማኖት ተቋማት ደርሷል የሚባሉ ጉዳቶች እናንተም አላወገዛችሁም ተብሎ ቅሬታ ይነሳል የሚል ጥያቄ ቀርቦላቸው ሼክ አደም አብደልቃድር።
መጀመሪያ እኛ የሃይማኖት ተቋም፣ የፌዴራል ሃይማኖት ተቋም ትግራይ ላይ በደረሰው ነገር ያለው ነገር የለም። እንዲያውም ሆን ብሎ ወደዚህ የሚመጣ ጦር ባርኮ ነው የላከልን ወደዚህ ወደ ትግራይ ማለት ነው። በጣም አሳዛኝ የሆነ ነገርና አሳፋሪ የሆነ ነገር። የሃይማኖት መሪ እኮ እኛ አሁን ስለ ጦርነት አጠናክረንና እንትን ብለን አናቅም። ማለት ለመንግስታችን አሁን ለትግራይ መንግስት በሰላም እንድትጨርሱ ብለን ነው እኛ የምንጨርሰው። ነገም ነገ በስታም በሰላም እንዲጨረስ ነው እኛ የምንፈልገው ማለት ነው። ስለዚህ በአማራ የደረሰው ነገርና በአፋር የደረሰው ነገር እኛ እንዲያውም በቴሌቪዥን ራሳችን ተሰብስበን አማራና አፋር የደረሰው ነገር እኛ ተቃውሞ አቅርበናል። ለምን እንዲህ ያለ ነገር እንደው በጣም እናዝናለን ብለን አስታውቀናል። በተለይ አማራና አፋር ብለን አማራና አፋር ትግራይ እኛ አንድ አካባቢ ላይ ስላለን ከሌላም ሃይማኖት ተቋም ከሌላ ሃይማኖት መሪዎች ሆነን ወደ ሰላም ብንጥር ይሻላል ብለን አስተላልፈናል እኛ በቴሌቪዥን አሁንም። ስለዚህ እኛ አድርገናል የምንችለው ነገር። እኛ እኮ ካሁን በፊት አፋር ችግር ደርሶ እኮ ክልል እስልምና ጉዳይ ከዚህ የቻልነው ያህል ከ3 ሚሊዮን 4 ሚሊዮን የሚበልጥ ይዘን ሰመራ ደርሰን እኮ መጥተናል። እኛ ወንድሞቻችን ጎርፍ ገብቶባቸው እንኳን ጦርነት ማለት ነው። ስለዚህ አማራ ሞጣ መስጂድ ሲቃጠል ትግራይ እኮ ገንዘብ አዋጥተን እኮ ወደ ሞጣ እኮ ልከናል። እኛ ወደ እኛ የላኩት ነገር አለ፣ የጠየቁን ነገር አለ። እኛ ግን